ሰላም ጤና ይስጥልን። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የጂኤንኤን የሰዓቱን ዜና አሁን ጀመረ። አብራችሁን ሁኑ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎችን በጂኤንኤን በሁሉም አማራጮች ማለትም በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ አድማጭ ተከታታዮች ይደርሳሉ። እርሱም በእነዚሁ አማራጮች የጂኤንኤን ዜናዎችን እንዲከታተሉ በአክብሮት እየጋበዝን ወደ ዕለቱን ዜናዎች እናልፋለን። አብራችሁን ሁኑ። ቀዳሚውን በአዲስ አበባ ከተማ በመርካቶ የገቢዎች ሰራተኞች ያልሆኑ ከገቢዎች ነው የመጣ ነው በማለት ነጋዴውን ወይም ግብር ከፋዩን የሚረብሹና የሚያጭበረብሩ ግለሰቦች መበራከታቸው ተገለጸ። ያልተገባ ድርጊት የሚፈጽሙና ግብር ከፋዩን የሚያስጨንቁ ግለሰቦች ቁጥራቸው እየጨመረ መምጣቱንም ተገልጿል። ይህን ያህል ክፈሉን፣ ግብር እናስቀንሳለን፣ ግብር አጭበርብራችኋል እናሽጋለን፣ ደረሰኝ አትቆርጡም፣ ንግድ ፍቃድ እንቀማለን የሚሉ አጭበርባሪዎች ተበራክተዋል ተብሏል። ህጋዊ ሰራተኞች አይደሉም፣ ህገወጥ ናቸው ቢባልም የሚመለከተው አካል እነሱን በመቆጣጠር ረገድ በጣም ደካማ እንቅስቃሴ ነው የሚያደርጉት የተባለ ሲሆን ህገወጥ አጭበርባሪዎች ናቸው የሚባሉት ግለሰቦች አንዳንዴም ከህጋዊ ተቆጣጣሪዎች ጋር አብረው ይታያሉ ብለዋል የጂኤንኤን ምንጮች። በተደጋጋሚ ቅሬታ እያስነሳ የሚገኘው ተቆጣጣሪው አካል የፈተነውንና ግብር ከፋዩን ለእንግልት እየዳረገ የሚገኘው ድርጊት ከከተማ አስተዳደሩ ጋር ተደጋጋሚ ውይይት መደረጉን ምንጮች ገልጸዋል። በዚህም የከተማ መስተዳደር ገቢዎች ቢሮ በከተማው እያካሄደ የሚገኘውን የቁጥጥር ስራ በቴክኖሎጂ እንዲታገዝ በማድረግ ከብልሹ አሰራር ለመከላከል ያስችላል ያለውን አሰራር መዘርጋቱንም ተገልጿል። ይፋ የተደረገው አሰራር በተለይም በመርካቶ የገቢዎች ሰራተኞች ያልሆኑ ከገቢዎች ነው የመጣ ነው በማለት ያልተገባ ድርጊት የሚፈጽሙ ግብር ከፋዩን የሚያስጨንቁ አጭበርባሪዎችን ለመከላከል የሚያስችል ነው ተብሏል። የቁጥጥር ባለሙያዎች የተሰጣቸው መለያ ልብስ መዋዋስ የማይችሉ ሲሆን በላዩ ላይ የተጻፈበት ጽሑፍ የቁጥጥር ባለሙያውን መለያ የያዘ ነው ተብሏል። ለጊዜው የራሱ የሆነ መለያ ኮድ ያለው ዩኒፎርም ለብሰው እንዲንቀሳቀሱ የሚደረግበት አሰራር ይፋ የተደረገው በመርካቶ ለቁጥጥር የሚሰሩ ባለሙያዎች ላይ ብቻ ነው የተባለው። በተደጋጋሚ ጊዜ የተለያዩ መመሪያዎች ቢመጡም ለውጥ አላመጡም። ዋናው ችግር የከተማው ገቢዎች ቢሮ ውስጥ የሚሰሩ አጭበርባሪዎች ናቸው። ህጋዊ ሰራተኛ ያልሆኑ ግለሰቦችም የሚመጡት በእነሱ በኩል መሆኑ የጂኤንኤን ምንጮች አስረድተዋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ በቀጣዩ ጠቅላላ ምርጫ እንደሚሳተፍ ማሳወቁን ቢቢሲ አማርኛ ዘግቧል። ኦፌኮ በምርጫው የሚሳተፈው በተከታታይ በሁለት ምርጫዎች ካልተወዳደርም በሕግ ስለሚታገድ መሆኑን የፓርቲው ጸሐፊ ጥሩነህ ገመታ መግለጣቸውን ዘገባው ጠቅሷል። ፓርቲው ካሸነፈ በየትኛውም እርከን የሚገኝ የመንግስት ስልጣን ለመያዝ ዝግጁ መሆኑን ፓርቲው ጠቁሟል ተብሏል። ሆኖም ለምርጫው የተመቻቸ የፖለቲካ ምህዳር አልተፈጠረም ብሎ ፓርቲው እንደሚያምንም በዘገባው ላይ ተመላክቷል። ኦፌኮ በሀገሪቱ ብሎም በኦሮሚያ ክልል የሚፈጸሙ ህገወጥ እስር፣ ግድያዎችና መፈናቀል መተቸትና በመቃወም እነዚህ ችግሮች ካልተስተካከሉ ከመንግስት ጋር ተቀራርበው ምንም አይነት ትብብር ወይም ንግግር እንደማያደርግ ሲገልጽ ቆይቷል። ፓርቲው በቀጣይ ጠቅላላ ምርጫ ለመሳተፍ አስፈላጊ የሆኑ የፖለቲካ ምህዳር ፈተናዎች ሲስተካከል ነው በሚል ከሌሎች ፖለቲካ ፓርቲዎች ጋር በጋራ በመሆን በቀጣይ ጠቅላላ ምርጫ ላይሳተፍ እንደሚችል ሲገልጽ መቆየቱም የሚታወስ ነው። ዓመታዊውን የአሜሪካ የሰብአዊ መብቶች አያያዝ ሪፖርት በኢትዮጵያ ከሕግ ውጭ ግድያዎች፣ ማሰቃየትና የጅምላ እስራት መፈጸማቸውን አመላከትም። የአሜሪካ የውጭ ጉዳይ መስሪያ ቤት ይፋ ባደረገው የ2024 የኢትዮጵያ የሰብአዊ መብቶች አያያዝ ሪፖርት በተለያዩ የኢትዮጵያ ክፍሎች በመካሄድ ላይ ባሉት ግጭቶች በመንግስትና በመንግስታዊ ባልሆኑ አካላት መጠነ ሰፊ የመብት ጥሰቶች መፈጸማቸውን ገልጿል። ሪፖርቱ በምዕራብ ትግራይ በአማራ ሚሊሻዎችና አጋሮቻቸው በርካታ የሲቪሎች ግድያ፣ በጅምላ ማፈናቀል፣ የዘር ማጽዳት፣ በሴቶችና ልጃገረዶች ላይ የሚፈጸሙ አስገድዶ መድፈርና ሌሎች ጥቃቶች፣ ዝርፊያና የንብረት ውድመት መፈጸማቸውን ጠቅሷል። እንዲሁም በሌሎች አካባቢዎች በሲቪሎችና በመንግስት ባለስልጣናት ላይ መጠነ ሰፊ ከህግ ውጭ ግድያዎችን መፈጸማቸውንም ገልጿል። እነዚህ ድርጊቶችም የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችን ተጠያቂ አድርጓል። በሪፖርቱ መሰረት በአፋር፣ በአማራ፣ በኦሮሚያ፣ በጋምቤላና በሶማሊያ ክልሎች የሚገኙ የሚሊሻ ቡድኖች በሲቪሎች ላይ ጥቃትና ግድያ በመፈጸም በሺዎች የሚቆጠሩ ሰዎችን አፈናቅሏል። በተጨማሪ በሌሎች የሀገሪቱ ክፍሎች በግጭት አውድ ውስጥ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ መገደላቸውን ሪፖርቱ ገልጿል። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ ዘገባዎች ውድቅ አደረገች። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎች አስተባበለም። ሚኒስቴሩ ባወጣው መግለጫ ዘገባዎቹን መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስት ይፋዊ አቋም ወይም ፖሊሲን እንደማይወክሉ አስታውቋል። አክሎም የመገናኛ ብዙኃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮች በማረጋገጥ እንዲዘግቡ አሳስቧል። ሚኒስቴሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ ማዘዋወር እቅዱን በተመለከተም ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎችን ባለፉት 24 ሰዓታት በተለያዩ መገናኛ ብዙኃን መሰራጨታቸውን ተከትሎ ነው። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከዚህንን ጋር ስለነበር እናመሰግናለን። ሰላም።